ሰላም ሰላም፣ እንዴት ናችሁልን? በጣም ደስ ብሎና እንኳን ደስ አለን የሚል መልእክት ላስተላልፍ ነው ሶስታችንም የመጣ ነው። እኔ ዳዊትና መሲ ተገኝተናል ማለት ነው። ምክንያቱም እጅግ በጣም ደስ የሚል የሚያስደስት ዜና ሰምተን ነበረና በትናንትናው ዕለት፣ ትናንት ደግሞ ጉዞ ላይ ነበርኩ። ከደብረ ታቦር ወደ ብናት እየመጣሁ ነበረ። ደብረ ታቦር 6 ቀን ቆይቻለሁ። የሆነ ክርስትና ምናምን ነበረና የአክስቴ ልጅ ክርስትና ምናምን ነበር ተጠርተን፣ ያው እኔና father ብቻ ነው የሄድነው። እነ መሲ አልሄዱም፣ እዚሁ ነው የነበሩ ማለት ነው። ከአክስቴ ልጆች ጋር የቀጥታ ስርጭት እንደገባን ያው እንዳያችሁት ዝናብ አቋረጠን። ከዛ ወደ ቤት ገባን። ቤታቸው ደግሞ በጣም ጎድጓዳ ስለሆነ WiFi 2G ነው የሚስበው። ደብረ ታቦር ላይ 4G ነው ዋይፋይ። ነገር ግን ቤታቸው በጣም ጎድጓዳ ስለሆነ፣ ያሉበት ሰፈራቸው ቤታቸው ጎድጓዳ ስለሆነ ጭራሽ ኔትወርክ አይቀበልም እና እዛ ሆኜ መስራት ስላልቻልኩ ዝናቡ ሲዘንብብን ወደ ቤት ገባነ፣ ተቋረጠ ማለት ነው። እና የደብረ ታቦር ቆይታ እጅግ በጣም ደስ ይል ነበረ። በጣም አሪፍ ነበረ። እዚህ ባሻገር እጅግ በጣም ደስ ብሎናል። ይሄም እንኳን ደስ ያላችሁ መልእክት እናስተላልፍ ነው የመጣ ነው። በመጀመሪያ ደረጃ እስኪ ሰላም ይበሏችሁና መሲና ዳዊት፣ ከዛ ደስ ወዳለን መረጃ እንሄዳለን ማለት ነው።
ሰላም ሰላም፣ የሳባ ቤተሰቦች ማለት ያው የእኛም ቤተሰቦች አንዳንድ ስለምንከሰት ቤተሰቦቻችን ማለት እንችላለን። እና እንዴት ናችሁ? ሁሉም ሰላም ነው? እኛ ደህና ነን፣ እግዚአብሔር ይመስገን። ስራ፣ የህይወት ጤና አሪፍ ነው።
ሰላም ሰላም፣ ጤና ይስጥልን የሳባ ኢትዮ ቲዩብ ቤተሰቦች፣ ዛሬ እጅግ በጣም ሶስታችንም ደስ ስላለን፣ ስለ አባይ ግድብ ደስ ስላለን ደስታችን ለመግለጽ ነው የመጣን።
እሺ ክቡራን አድማጭ ተመልካቾች፣ እንግዲህ እነሱ ሰላም ብለዋቸዋል መግቢያ ላይ። በዚህ ፕሮግራም ላይ እጅግ በጣም ደስ ስላለን እንኳን ደስ አለን የሚል መልእክት ማስተላለፍ አለብን ብለን ነው የመጣነው። ምክንያቱም ኢትዮጵያ ግዴታችን ነውና፣ ምክንያቱም የህዳሴው ግድባችን ሁለተኛ ዙር እንግዲህ ተጠናቆ ተሞልቷል ማለት ነው። ይህም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተርና በፌስቡክ ገጻቸው እንኳን ደስ አላችሁ ሲሉ ለመላው የኢትዮጵያ ሕዝብ ደስታቸውን አብስረዋል ማለት ነው። እናም በዚህ ለተሳተፉ ኢትዮጵያውያን ከትንሽ ጀምሮ እስከ ትልቅ ቦንድ ከመግዛት ጀምሮ እንዲሁም ደግሞ በውጩ ዓለም ተጽዕኖ በመፍጠር በአረበኛም ይሁን በእንግሊዝኛ በተለያዩ ቋንቋዎች ያለውን የኢትዮጵያን ውስጡን በአባይ ጉዳይ፣ በሀገራችን ጉዳይ የህዳሴ ግድብ የኤሌክትሪክ ኃይል ለእኛ ለኢትዮጵያ ምን ያህል አስፈላጊ እንደሆነ ያው በተለያየ ቋንቋ በመግለጽ ሀገራችንን ያለበትን ሁኔታ ለሌላው ዓለም በማሳየት ሲሰሩ ለነበሩ ኢትዮጵያውያንም እንግዲህ ከልብ እናመሰግናለን። እንዲሁም የውሃ መስኖ ልማት ኢንጂነር ስለሺ በቀለ እርሳቸው እጅግ በጣም ትልቅ በዚህ ትልቅ አሻራ አላቸው ማለት ነው። እንዲሁም ደግሞ ነፍሳቸውን የማረውና ኢንጂነር ስመኘው የእሱ አሻራ ነው። አሁን ተነስቶ ባዬ ነው እኔ ያልኩት ማለት ነው። እና ምክንያቱም እሱ ለህዳሴው ግድብ ደፋ ቀና እያለ ነው ተደፍቶ የቀረና ነፍስ ይማር። አሁን እሱ በህይወት ቢኖርም ባይኖርም እሱ ሁልጊዜም የኢትዮጵያ ብልጽግናና የህዳሴ ግድብ ከግብ መድረስ ነበርና ያው የኢትዮጵያ ህዳሴ ግድባችን 74 ሚሊዮን ኪዩብ ውሃ ነው እንግዲህ የመያዝ የሚችለው እስከ መጨረሻው ደረጃ ማለት ነው።
ነፍስ ይማር።
ነገር ግን አሁን ገና በአንደኛውና በሁለተኛው ዙር ግን ገና 11.9 ሚሊዮን ኪዩብ ውሃ ነው የያዘው ማለት ነው። ወይም ደግሞ ሁለት ተርባይኖችን የማንቀሳቀስ አቅም እንዳለው ነው እንግዲህ የተገለጸው ማለት ነው። ስለዚህ ይሄንን በዚህ ጉዳይ ደስ ስላለን እንኳን ደስ አለን ልንል ነው ሁላችንም የመጣ ነው ማለት ነው። እኔ አልጨረስኩም። እስኪ መጀመሪያ ወደ እነሱ እንሂድ።
ውድ ኢትዮጵያውያን እንኳን ደስ አላችሁ። የአባይ ግድብ ሁለተኛው ዙር አልቋልና ለዛ ደስታ ነው እዚህ እኔ መሲ ሳባ የቀረብ ነው እና እንኳን ደስ አለን። እጅግ በጣም ደስ ስላለኝ ነው እዚህ የመጣሁት። እንኳን ደስ አላችሁ፣ እንኳን ደስ አለን።
ውድ ኢትዮጵያውያን በሙሉ፣ ታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ስለተጠናቀቀ በጣም ደስ ብሎናል። እንኳን ደስ አላችሁ።
ስለሆነ ማለት ነው።
ለዚህ ነው ሶስታችን በአንድ ላይ ደስታችን ልንገልጽ በአንድ ላይ የተገኘ ነው።
እሺ ክቡራን አድማጭ ተመልካቾች፣ አስፈላጊ የሆነች ነገር አለችና እሷን ልንገራችሁ። የህዳሴው ግድብ ሁለተኛ ዙር 7 ሚሊየን ሜትር ኩብ ውሃ አጠራቅሞ መጨረሱን ወይንም መጠናቀቁን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተርና በፌስቡክ ገጻቸው ገልጸዋል። ማለት እንኳን ደስ አላችሁ፣ እንኳን ደስ አለን ሲል ለመላው የኢትዮጵያ ሕዝብ በፌስቡክ እና በትዊተር ገጻቸው ዶክተር አብይ አህመድ ግድቡ ሁለተኛ ዙር መሙላት የሚጠበቅበትን መያዝ ማጠራቀም የሚጠበቅበትን ውሃ ይዞ ተጠናቆ እንደጨረሰ ነው እንግዲህ ሙሉ በሙሉ እርሳቸው ያበሰሩት ትናንት ማለት ነው። ያው ትናንት ቪዲዮ መስራት አልቻልኩም፣ ምክንያቱም ገና ትናንት ነው ወደ እብናት የገባሁት።
ከደብረ ታቦር ቆይቼ ወደ ብናት ማታ ላይ ስለገባው አይመቸኝም ነበረ። ጉዞ ላይ ነበርኩኝ። በጣም ስለደከመኝ ማረፍ ስላለብኝ ቪዲዮ መስራት አልቻልኩም እና ለዛሬ ያደረግነው ማለት ነው። ሌላው ታላቁ የህዳሴ ግድባችን ወይንም ህልውናችን በአንደኛ ዙር እና በሁለተኛ ዙር በአጠቃላይ በድምሩ በሁለተኛውም ዙር በአንደኛውም ዙር 11.9 ሜትር ኩብ ውሃ ይዟል ማለት ነው። አስደሳቹ ዜና ወይንም መልካሙ ዜና በድምሩ ወደ 12 ሜትር ኩብ ውሃ የያዘው የታላቁ የህዳሴ ግድባችን በመጪው ዓመት በ2014 መስከረም ግም እንዳለ ሁለቱ ተርባይኖች ማነቃነቅ መቻሉ ነው። በቀጣይ ዓመት ከመስከረም በኋላ በ2014 የተወሰነ የኤሌክትሪክ ኃይል አመንጭቶ በኢትዮጵያ በሀገሪቱ በኢትዮጵያ በሀገራችን የተለያዩ ክፍሎች ማሰራጨት ይጀምራል ማለት ነው። እናም ታላቁ የህዳሴ ግድባችን በመስከረም መባቻ በአዲሱ ዓመት በ2014 የ10 ዓመት ድካማችን የ10 ዓመት የድካም ውጤታችን እንጎቻውን እንቀምሳለን ማለት ነው። ምክንያቱም ሁለቱ ተርባይኖች ማነቃነቅ ስለጀመረ፣ ስለዚህ የተወሰነ የኤሌክትሪክ ኃይል በሚቀጥለው በመስከረም በ2014 በመላው የሀገሪቱ ክፍሎች ኤሌክትሪክ ኃይል ማመንጨት ይጀምራል ማለት ነው። ይህም ደግሞ እጅግ በጣም ታላቅ ደስታ ነው። በእርግጥ ታላቁ የህዳሴ ግድባችን 11.9 ወይንም 12 ቢሊዮን ሜትር ኩብ ውሃ ብቻ አይደለም የሚያመነጨው ማለት ነው። ይህን በአንደኛውና በሁለተኛው ዙር የተሞላው ብቻ ነው። ግን መሙላት የሚችለው አቅም እስከ 74 ቢሊዮን ሜትር ኪዩብ ውሃ ነው። እንግዲህ 11.9 ወይንም 12 ቢሊዮን ኪዩብ ውሃ በ10 ዓመት ተሞልቶ ከተጨረሰ ከመሰረቱ ጀምሮ 74 ቢሊዮን ኪዩብ ውሃ ደግሞ ለመሙላት ስንት ዓመት ይፈጅበታል የሚለውን በጣም ለመገመት ይከብዳል። ለመገመትም አይቻልም። ያው እንደ 10 ዓመቱ ትዕግስታችን በትዕግስት መቼ ያልቃል የሚለውን ሲያልቅ እስከ መጨረሻው ማየት ነው እንጂ እኔ ለራሴ መገመት አልችልም። እኛ ሶስታችን እኔም መሲም ዳዊትም እዚህ ተገኝተናል ማለት ነው። ስለዚህ እንኳን ደስ አለን፣ እንኳን ደስ አላችሁ ለመላው የኢትዮጵያ ሕዝብ፣ ሀገር ወዳድ ሕዝብ። እንግዲህ ያው ኮረንቲ በኮረንቲ ልንሆን ነው ማለት ነው። መብራት በመብራት፣ ውሃ በውሃ ልንሆን ነው። ምክንያቱም መብራት በጣም ከባድ ነው ኢትዮጵያ ላይ፣ ውሃም እንደዛው በሳምንት አንዴ ምናምን ነው፣ በሳምንት ሁለት ጊዜ ነው። በጣም ይከብዳል ውሃና መብራት ኢትዮጵያ ላይ በአስቸጋሪ ሁኔታና በጣም በአስቸጋሪ ሁኔታ ነው። ውሃና መብራት እንደ ልብ አይደለም። ስለዚህ ይሄ ደግሞ ለእኛ ለኢትዮጵያውያን እጅግ በጣም ደስ ብሎናል። ግብጾች እንግዲህ ያው ማበዳቸው አይቀርም። ከሆነም እንግዲህ በረኪና ወይንም ክሎሬክስ መጠጣት ነው። ያው እኛም በመግዛት እንተባበራቸዋለን። ግን ለህዝቡ ሳይሆን ኢትዮጵያ ለሚጠሉና የኢትዮጵያን ህዝብ መጉዳት ለሚፈልጉ በረኪና ወይንም ደግሞ ክሎሬክስ ሲያንሳቸው ነው እና እነሱ ይቃጠላሉ። ግን ኢትዮጵያ ከአሁን በኋላ ታድጋለች። ኢትዮጵያ ሀገራችን ሰው ይሰደድባታል። እኛ ስንሰደድ ነበር አይደለ? በመላው የዓለም ክፍሎች እንሰደዳለን። ምክንያቱም ድሃ ስለሆን። ከአሁን በኋላ ደግሞ እኛ ትውልደ ኢትዮጵያውያን በሀገራችን ላይ ቁጭ ብለን ሌላ ሀገሮች ደግሞ ወደ ኢትዮጵያ ይሰደዳሉ። ይህን ትንቢት አለ በነገራችን ላይ ማለት ነው። እውነት ይሆናል መቼ ነው ለሚለው አላውቅም፣ እግዚአብሔር ነው የሚያውቀው። እኛ ደግሞ ከደረስንበት ደረስንበት፣ ካልደረስንበት ደግሞ የእኛ ነገር ማለት ለልጅ ልጆቻችን ነውና ያው አንድ ነው፣ ልዩነት የለውም እና በጣም ደስ ብሎናል። ስለዚህ በሀገር ጉዳይ አንደራደርም። በኢትዮጵያ በሀገራችን ጉዳይ ስለማንደራደር ሀገራችን ለእኛ እናታችን፣ ሀገር ሲኖረን ነው እኛ የምንኖረውና አሁንም ቢሆን ከወዲህም ከወዲህም እንደዚህ የሚጋጨውን ህዝባችን ሁሉም 84ቱን ብሔር ብሔረሰብ እግዚአብሔር ፈጣሪያችን የምናምነው አምላካችን ፍቅሩን ሰጥቶነ፣ መቻቻሉን ሰጥቶነ፣ መዋደዱን መፋቀሩን ሰጥቶነ ያለምንም ጦርነት ያለምንም ግጭት ሁላችንም በጋራ የምትበቃ ሀገር ነውና ያለነ። ይሄን የምንሰማው ግጭት፣ የምንሰማው ዘረኝነት፣ የምንጠራው የጥላቻ ንግግር ቀርቶ ሁላችንም በሰላም በፍቅር በኢትዮጵያ በሀገራችን ላይ የምንኖርበትን ጊዜ ፈጣሪ ቅርብ ያድርግልን ነው እንግዲህ የምለው ማለት ነው። እኔ ጨርሻለሁ። መሲ ዳዊት የሚሉት ነገር ካለ ደግሞ እንስማ።
የዛሬው አስደሳች ዜና ይህን ይመስል ነበር። በጣም አሪፍ ነው እና ትናንት ቀን በጣም አሪፍ ዜና ነው የሰማነው።
በጣም ደስ ብሎናል።
በጣም ደስ ብሎናል። መጨረሻ level ላይ መጨረሻ ደረጃ ላይ ተጠናቆ ለማየት ያብቃን።
አሜን።
አዎ፣ መጨረሻው level ላይ፣ መጨረሻው ደረጃ ላይ፣ የመጨረሻው level ላይ ለማየት ያብቃን። ምክንያቱም ይህ ታላቁ የህዳሴ ግድባችን የመጨረሻው ደረጃ ላይ ደርሶ ለምን ያህል ዓመት ያገለግላል ሲባል ሰምቼ ነበርና ለ100 ዓመት ያክል ኃይል ያመነጫል። ለ100 ዓመት ያክል ማለት የኛ የልጅ ልጆች ልጆች ይደርሱበታል ማለት ነው። ስለዚህ 100,000 ዓመት ማለት እጅግ በጣም ትልቅ እድሜ የታደለ ሰው የዛ ሰው እድሜ ማለት ነው እና በጣም ትልቅ ረጅም ዓመት ስለሆነ በጣም ነው ደስ የሚለው። ያርግልን፣ መጨረሻውን ያሳምርልን፣ የጠላቶቻችን አንደበት ይዝጋልን፣ የጠላቶቻችን ምላስ ይቆልፍልን። ይሄን ነው የምለው።
ይሄን ነው የምለው። ያው በሀገራችን ጉዳይ በምንም አንደራደርም። እኔ ራሱ ጥርስን ነው እንደዚህ ማለት በወቅት።
እሺ በል።
በስኪ መስ
አንተ እንጂ አሁን ያልከውን በሀገራችሁ ጉዳይ አንደራደርም ስትል ነበር።
በሀገሬ ጉዳይ እኔ ምንም የምደራደረው ነገር የለኝም እና
ትናንት ቀን ታላቁ የህዳሴ ግድባችን አባይ ተጠናቆ በዜና ስለሰማን በጣም ደስ ብሎናል እና እንኳን ደስ አለን፣ እንኳን ደስ አላችሁ። ሁሉ ነገር አብቅቶ ደግሞ ሁሉ ነገር ለማየት ያብቃን። መጨረሻ ማብቂያውን level ኡን ለማየት ያብቃን። ሀገራችን ለክፉ የሚመኙ ሰዎችን ፈጣሪ ልቦና ይስጣቸው።
ክቡራን አድማጭ ተመልካቾች፣ ከዚህ በላይ መናገር አይጠበቅብንም። ያው መባል ያለበትን አጫጭርና ፍሬ ነገሮችን ስላልን ቪዲዮአችንን በዚሁ እንጨርሳለን ማለት ነው። የሀገር ጉዳይ ነው እና በሀገራችን ጉዳይ ስለማንደራደር ዛሬ በዚህ ፕሮግራም ሰርተናል ማለት ነው። ምክንያቱም ሀገር ሀገር ነው። ሀገር ስትኖር ነው እኛ መኖር የምንችለው ማለት ነው። ስለዚህ የውስጥ ጠላቶችም የውጭ ጠላቶችም እግዚአብሔር ልቦና ይስጣቸው። ከማንም አልደረስንም። በራሳችን ሀብት ራሳችን እንጠቀም ላልነ የዚህ ሁሉ ውርጅብኝ። ስለዚህ ፈጣሪ ልቦና ይስጣቸው። ለክፉ ይመኙልን አንደበታቸውን ይዝጋልን፣ ምላሳቸውን ያዝልን። የሀገር ውስጥ ደግሞ ኢትዮጵያውያን ሆነው ለራሳቸው ለሀገራቸው ምቀኛ የሆኑ፣ ለሀገራቸው ጠላት የሆኑ ኢትዮጵያውያን ደግሞ ፈጣሪ ልቦና ይስጣቸው እያልን ቪዲዮአችንን እንጨርሳለን። ይህንን ቪዲዮ like አድርጉ፣ share አድርጉ፣ like አድርጉ፣ share አድርጉ። ምክንያቱም የሀገር ጉዳይ ስለሆነ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። በነገራችን ላይ ዲቭ በራሱ ቻናል ሊመጣ ነው። ስለዚህ በራሱ ቻናል አሪፍ አሪፍ ፕሮግራሞቹን ይዞላችሁ ይመጣል ዳዊት ማለት ነው። ስለዚህ እናሳውቃችኋለን። እንወዳችኋለን። ሰላማችሁ ይብዛልን። የሀገራችን ትንሣኤ ቅርብ ያደርግልን። ኢትዮጵያ አድጋ ልክ እንደ በለጸጉት ሀገራቶች ሆና እኛ እንኳን ከውጭ ማምጣት ባንችል በሀገራችን ሀብት ተጠቅመን ሳንሰደድ በሀገራችን እየሰራን የምንኖርበትን ጊዜ ቅርብ ያደርግልን እግዚአብሔር ነው የምለው። እንወዳችኋለን። ቻው።
ይህች ቪዲዮ እስኪ like፣ መቼም ሀገሩን የማይወድ ህዝብ የለም።
አዎ።
Like
እስኪ ሀገሩን የማይወድ የለምና Like አድርጉ እያላችሁ ነው ዳዊት።
አለ እንዴ? አዎ፣ እንደኔ ሀገሩን የሚጠላ ህዝብ አለ ብዬ አላምንም።
አዎ እናቴ፣ እናንተ የማታውቁት ጉድ አለ እኛ የምናውቀው። ለማንኛውም መልካም።
ቻው። በሌላ በአሪፍ ቪዲዮ እንገናኝ። የዛሬው አስደሳች ዜናችን ይሄን ይመስል ነበር።
ቻው ቻው፣ ሰላም ሁኑ።
ቻው።